ስድስተኛው ሀገር አቀፍ ምርጫ ባልተካሄደባቸው የሀረሪ፣ ሶማሌና ደቡብ ክልሎች አንዳንድ አካባቢዎች በዛሬው ዕለት ምርጫና ህዝበ ውሳኔ ሲካሄድ ውሏል። ሂደቱ ምን እንደሚመስል በአካባቢው የሚገኙ ምርጫ አስፈጻሚዎችን ከሰዓታት በፊት አነጋግረናቸው ነበር። የሚከተለውን ብለውናል።
እንግዲህ በጠዋት 12 ሰዓት ጀምሮ ድምፅ አሰጣጥ ሂደት በሁሉም ምርጫ ጣቢያዎች የተጀመረው በአምስቱ ዞኖች እና በአንድ ልዩ ወረዳ፣ በአጠቃላይ በሰነድ ዙሪያም ሆነ በጸጥታ ላይ የቀረበልን ሪፖርት የለም። Smoothly እየተካሄደ መሆኑንና በአብዛኛው ቦታ በአብዛኛው በአሁኑ ሰዓት እየጨረሱ መሆን፣ የመረጠ ሰው የተመዘገበ ሰው መርጦ ጥቂት እንደቀሩ ነው ሪፖርት እያደረጉን ያሉት። ሌሎች አንዳንዶቹ እንደውም በጣም አገባደው ያው ስርዓቱን ለመጠበቅ ሲሉ 12 ሰዓት ለመጠበቅ ቁጭ ያሉበት ሁኔታ ነው ያለውና የሰነድ እጥረትም ሆነ በጸጥታ ላይ የጎላ ችግር ተፈጥሮ ለእኛ ሪፖርት የተደረገ የለም። እኛም ሁሉንም ምርጫ ክልሎች እየተከታተልን ነው ስንከታተል ነው የዋልነው። ስለዚህ በጥሩ ሁኔታ ነው ድምፅ አሰጣጥ ሂደቱ ሲከናወን የዋለው ማለት ነው። ቀጣይ እንግዲህ ልክ 12 ሰዓት ላይ ለመምረጥ የተሰለፈ ሰው በሙሉ ድምፅ ሰጥቶ ከጨረሰ የምርጫ ጣቢያውን የመዝጋትና ቀጥታ ወደ ቆጠራው ሂደት ውስጥ የመግባት ስራ ነው የሚሰሩት። ከዛ ቆጠራውን አከናውኖ ውጤቱን በዛ በምርጫ ጣቢያ ላይ የመሙላትና ጠዋት ወደ የምርጫ ክልል ከመውሰዳቸው በፊት ውጤቱን ለሕዝብ የመለጠፍ ስራ ይሰራሉ። በዛ በየምርጫ ጣቢያው ምርጫ አስፈጻሚዎች ከዛ ለምርጫ ክልል ያስረክባሉ። ወረዳ ማዕከል ያለበት ምርጫ ክልል ያስረክባሉ። ምርጫ ክልሉ ያንን እንደታሸገ ከምርጫ ጣቢያ እንደታሸገ የማዳመር ስራ በምርጫ ክልል የለም። ወደ ቦንጋ ያመጣሉ ማለት ነው። ከሁሉም አካባቢ የማዳመሩ ስራ እዚህ ቦንጋ ላይ ነው የሚሰራው። ልክ እንዳጠናቀቁ ነገ ከተነገ ወዲያ ጀምሮ ቦንጋ የሚገኘው ማስተባበሪያ ጽሕፈት ቤት ሁሉም ያሰባስባሉ ማለት ነው። በአጠቃላይ ያሉትን ከ1600 ምርጫ ጣቢያዎችን ድምፅ መስጫ ሳጥንና ውጤቶቹ ማለት ነው።
ምርጫው በሁሉም ጣቢያዎች ላይ በእኩል ሰዓት፣ ህጉ በሚፈቅደው ሰዓት ላይ እኩል ተጀምሯል። ምንም የገጠመን ነገር እስካሁን ድረስ ይህ ነው የሚባል ነገር የለም። በአንድ ምርጫ ጣቢያ ላይ ብቻ የምርጫ ሳጥን ፕላስቲኳ ቁልፍ መከፈት ነች የገጠመችን። እሱንም የፖለቲካ ፓርቲ ተወካዮችና ታዛቢዎች በተገኙበት ቃለ ጉባኤ በመያዝ ውስጥ ያለው ነገር በሙሉ sealed የሆነ ስለሆነ እሱ ባለመነካቱ ስራውን መቀጠል ችለናል። ከዚህ ውጪ በየትኛውም ምርጫ ጣቢያ ላይ የተከሰተ ችግር የለብንም። ይሄ ነው እስካሁን ድረስ ያለን መረጃ ይሄ ነው።
ጥሩ፣ እንግዲህ እኛ ከሌሊት 11 ሰዓት ጀምረን እያንዳንዱ ምርጫ ጣቢያ ለመራጮች ዝግጁ መሆኑን check እያደረግን፣ መራጮች ማነው የምርጫ ጣቢያ ሰራተኞች በቦታቸው መሆናቸውን check እያደረግን ነበረ። አብዛኛው ቦታ ላይ መራጩ ህዝብ 12 ሰዓት ጀምሮ ድምፁን መስጠት ጀምሯል። ከዛም 12 ሰዓት ሲሞላ የድምፅ መስጠት ሂደቱ ተጠናቆ እያንዳንዱ ምርጫ ጣቢያ ተዘግቶ ወደ ድምፅ ቆጠራ ተገብቷል።